ህዝቦቻቸው እየነገሩ፣ ህዝቦቹም ሳያዩ ነቢያቱም ሳያዩ እየሞቱ ምድር በርካታ ሺህ ዓመታትን አሳልፋለች። ያንን እንግዳ በመጠበቅ። ያ እንግዳ የሚመጣበት ጊዜ ሲቃረብ፣ ያ የተነገረለት እንግዳ፣ ያ ስለ ባህሪያቱ የተነገረለት እንግዳ መምጫው ሲቃረብ ዒሳ ዓለይሂ ሰላም ተላከ። ዒሳ ዓለይሂ ሰላም ምድር ላይ ተልእኮ ተልእኮውን በማዳረስ በነበረበት ጊዜ ላይ ዋነኛው ተልእኮ ለእነዚያ ህዝቦች ሙሐመድ ሰለላሁ ዐለይሂ ወሰለም የተባለ ነቢይ እንደሚመጣ መናገር ነበር። በቁርአን ላይም ተመልክታችሁ ከሆነ በተደጋጋሚ ዒሳ ዓለይሂ ሰላም ህዝቦቹን ዳዕዋ ካደረገላቸው በኋላ ሁለተኛ ጥሪው ምንድን ነው? ሙሐመድ የሚባል መልእክተኛ ይመጣል። ይመጣል ብሎ መንገር ብቻ ሳይሆን ሙሐመድ የሚባል መልእክተኛ እንደሚመጣ ላበስራችሁ ነው የመጣሁት። ልክ ዋና የእሱ ወደ ምድር የተላከበት ተልእኮ ዓላማው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ መምጣት አብሳሪ ይመስል እኔ የመጣሁት ሙሐመድ ሰለላሁ ዐለይሂ ወሰለም የሚባልን መልእክተኛ እንደሚመጣ ላበስራችሁ ነው ይል ነበር። ዒሳ ዓለይሂ ሰላም በጊዜው፣ ሙሳ ዓለይሂ ሰላም በጊዜው ስለ ህዝባቸው ስለ ረሱል ሰለላሁ ዐለይሂ ወሰለም በደንብ እንዲናገሩ፣ በደንብ እንዲያስረዱና ረሱልን በደንብ ለሰዎች እንዲመስሉላቸው ተልእኮ ተሰጥቷቸው ስለነበረ የዛን ጊዜ የነበሩ የሙሳና የዒሳ ህዝቦች ረሱልን ሰለላሁ ዐለይሂ ወሰለም ባህሪያቸውን፣ መልካቸውን፣ ስነ ምግባራቸውን ልክ ልጆቻቸውን እንደሚያውቁ ነበር የሚያውቋቸው። ልክ ድንገት በነዛ ሰዎች ዘመን ረሱል ሰለላሁ ዐለይሂ ወሰለም ቢመጡ ይሄ ሙሐመድ ነው ወይስ አይደለም ብለው ሳይወዛገቡ ልክ እንዳያቸው በሚያውቋቸው ልክ ይነግሯቸው ነበር ስለ ረሱል ሰለላሁ ዐለይሂ ወሰለም። ይህንንም አላህ ምን ይላል? አለዚነ አተይናሁሙል ኪታብ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። እነዚያ መጽሐፉን የሰጠናቸው፣ ተውራትንና ኢንጂልን የሰጠናቸው ሰዎች ክርስቲያኖችና ይሁዶች ሙሐመድን ሰለላሁ ዐለይሂ ወሰለም ልጆቻቸውን በሚያውቁት ልክ ያውቁታል። ሙሐመድን እያወቁ ነው የሚክዱት እንጂ ልጆቻቸውን በሚያውቁት ልክ እንዲያውቁት፣ ልጆቻቸውን በሚያውቁት ልክ ሙሐመድን እንዲያውቁት ደግሞ የተደረገው በምንድን ነው? በተደጋጋሚ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም በሚሰሙት ወስፍ አማካኝነት ነው። በዚህ ሁኔታ ዒሳም ዐለይሂ ሰላም የራሱንም ተልእኮ በሙሐመድም ሰለላሁ ዐለይሂ ወሰለም እንዲያበስራቸው ህዝቡን ካበሰረ በኋላ ረሱል ሰለላሁ ዐለይሂ ወሰለም መምጫቸው ደረሰ። የእሳቸው ከነበሩበት የዓለም አልአርዋህ፣ ሩሆች ከሚከማቹበት ዓለም ወደ ምድር ሲመጡ እንዲሁ በቀላል አልመጡም። ማንም ሰው እንደሚወለደው እንዲሁ በቀላል አልመጡም። አዎ ሰው ናቸው። ተረግዘዋል። ማህፀን ላይ ቁጭ ብለዋል። ሰው እንደሚወለደው ተወልደዋል። ነገር ግን የእሳቸው አወላለድ ሌላ ሰዎች እንደሚወለዱት አይደለም። የእሳቸው አወላለድ ሌላ ነቢያትና ሌላ ሰዎች በሚወለዱት መልኩ አይደለም የተወለዱት። እሳቸው ከመወለዳቸው በፊት የተደረገ ቅድመ ዝግጅት ነበረ። አይደለም እሳቸው የሚወለዱበት ምድር ይቅርና ሰማይ የራሷን ዝግጅት አድርጋለች። ሰማይ በምታደርገው ዝግጅት ምን ተደረገ? ጂኖች ወደ ሰማይ እየወጡ የተወሰነ መረጃ ከሰማይ ከመላኢኮች እያዳመጡ ወሬ እየሰሙ ይመጡና እዚህ ለጠንቋዮች ይነግሯቸው ነበረ። ያ ነገር እንዲከለከል ተደረገ። ሰማይ በጠንካራ ጥበቃ ስር ሆነች። አንድም ጅን ወደ ላይ መውጣት አይችልም። ያ ሌሊት ለረሱል ሰለላሁ ዐለይሂ ወሰለም መምጣት ዝግጅት ነበረ። ከዚያም በኋላ ምን ተደረገ? ረሱል ሰለላሁ ዐለይሂ ወሰለም ራሳቸው በተናገሩት ንግግር ላይ ምን አሉ? እኔ ማለት አባቴ ዱዓ ነኝ አሉ። አባቴ ዱዓ ያደርግ ነበረ፣ እኔ ከሱ ዝርያ እንድሆን ዱዓ ያደርግ ነበረ። አላህም አደረገው። እኔ የኢብራሂም ዱዓ ነኝ ይላል። የኢሳ ደግሞ ብስራት ነኝ ይላል። እኔ የተወለድኩ ቀን እናቴ ብርሃንን ተመለከተች። የሆነ ብርሃን ሲፈነጥቅ ተመለከተች። خرج منها نور أضاء له قصور الشام أو قصور بصرى። እናቴ የወለደች ቀን ከማህፀኗ የሆነ ብርሃን ወጥቶ ሲፈነጥቅ ተመለከተች። ያ ብርሃን ሲፈነጥቅ የብርሃኑ በጣም ብርሃኑ ደማቅ ስለነበረ ብርሃኑ ሲፈነጥቅ እሷ መካ ላይ ሆና ቡስራ ያሉትን ህንፃዎች መመልከት ጀመረች። ያ ብርሃኑ ምን ያህል ጠንካራ ብርሃን ቢሆን ነው መካ ያለ ሰው ቡስራ ያለን ህንፃ እንደሚመለከት የሚያደርገው? ከመካና በቡስራ መካከል 1600 ምናምን ኪሎ ሜትር አለ። ያን ሁሉ ኪሎ ሜትር የሚያበራ ብርሃን መጣ። እሳቸው በሚወለዱበት ቅጽበት ምድር ካስተናገደቻቸው ትላልቅ ክስተቶች ውስጥ ቡሐይረቱ ሳዋ የሚባል ትልቅ ሐይቅ ነበረ። ያ ሐይቅ በአንድ ቀን ደረቀ። የደረቀበትን ሕክማ አላህ ነው የሚያውቀው። ለ1000 ዓመታት ሲቀጣጠል የነበረ እሳት አምላኪዎች ያመልኩት የነበረ እሳት ለ1000 ዓመታት ሰው ተመድቦ አንድም ቀን ሳይጠፋ ሲቀጣጠል የነበረ እሳት እሳቸው የተወለዱ ቀን ያ እሳት ጠፋ። በዚያን ጊዜ ምድርን ከሚመሩት ትላልቅ kingdom ኦች ውስጥ የፐርሺያ kingdom ነበረ። ያ kingdom የዓለም መንግስታትን የሚቀበልበትና የራሱን ሹማምንቶች የሚያማክርበት ትልቅ የተከበረ ለዛ አካባቢ icon በሚባል ደረጃ ታዋቂ የሆነ ትልቅ አዳራሽ ተንቀጥቅጦ ተሰነጣጠቀ። ተንቀጥቅጦ ሲሰነጣጠቅ ላዩ ላይ የነበሩ 14 ጉልላቶች ወዳደቁ። ይሄ ረሱል ሰለላሁ ዐለይሂ ወሰለም የተወለዱ ቀን ነው። ኢብሊስ ለዕነቱላሂ ዐለይህ በዕድሜ ዘመኑ አራት ጊዜ በጣም ከባድ ጩኸቶችን ጩኋል። የመጀመሪያው ጩኸት አላሁ ስብሓነሁ ወተዓላ እርግማኑን እሱ ላይ ባሰፈረ ጊዜ ነው። ሁለተኛው ጩኸት ከተከበረበትና መላእክት ያፍሩት ከነበረበት ሰማይ ላይ አውርዶት አላህ ምድር ላይ ያዋረደው ቀን ከባድ ጩኸት ጩኋል። ይሄ ለሱ በጣም ከባድ መጥፎ ስሜት ስለሆነ ማለት ነው። ሶስተኛው ጩኸት ረሱል ሰለላሁ ዐለይሂ ወሰለም የተወለዱ ቀን ከባድ ጩኸት በብስጭት ጩኋል። አራተኛው ጩኸት ፋቲሓ፣ ሱረቱል ፋቲሓ የወረደች ቀን ከባዱን ጩኸት ጩኋል። ይሄ እሳቸው የተወለዱበትን ቀን የምናልቅበት ዋነኛው ምክንያታችን ነው። ጠላታችን በሚያዝንበት ቀን ላይ እኛ ልንደሰት ስለሚገባ ማለት ነው። ከዚያም አልፎ ምድር ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ለማንኛውም ነቢይ ሁሉ ቦታዋ ጠሁር አልነበረም። ሰዎች አምልኮ የሚያደርጉት፣ ዒባዳ የሚያደርጉት እንደዚሁ በደረሱበት ቦታ ሰላት አይደለም የሚሰግዱት፣ ወይ ደግሞ በየሰፈራቸው የአምልኮ ቦታ ሰርተው አልነበረም የሚሰግዱት። የሚያመልኩት የተወሰነ ቦታ ነው። በይተል መቅዲስ ከሆነ በይተል መቅዲስ ነው የሚያመልኩት እንጂ በየደረሱበት ቦታ ያመልኩ ነበረ። ያ ለምንድን ነው? ምድር ያን ጊዜ ሁለመናዋ ንጹህና ጣሂር አልነበረም። ወደኛ ሸሪዓ ስንመጣ ምድር ሁሉ ቦታዋ መስጂድ ነው፣ ሁሉ ቦታዋ ጠሃራ ነው። በፈለግንበት ቦታ በደረስንበት ቦታ መስገድ እንችላለን። ይሄ ለምንድን ነው የሆነው? ያኔ ከኛ በፊት የነበሩ ህዝቦች ምድር በየቦታው እንዲሰግዱ ጠሃራ ያልተደረገላቸው የረሱል ሰለላሁ ዐለይሂ ወሰለም እግር አልረገጣትም ነበር። የረሱል ሰለላሁ ዐለይሂ ወሰለም እግር ምድርን ከረገጠ በኋላ ምድር ሁለመናዋ ጠሃራ ሆኖ በየቦታው ለመስገድ ምቹ ሆነች። ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በልዩ ሁኔታ ነበር የሚያዩት። የተወለዱበትን ቀን እንደ ሌላ ቀኖች አይመለከቱም ነበረ። ሰኞ ሰኞ ቀን ይጾማሉ። ሰሓቦች ይጠይቃሉ፣ ያ ረሱላላህ ለምንድን ነው ሰኞ ሰኞ ቀን የሚጾሙት አሉ። ዛከ የውሙን ውሊድቱ ፊሂ፣ እኔ ሰኞ ሰኞን የምጾመው የተወለድኩበት ቀን ስለሆነ ነው። የተወለዱበትን ቀን ደግሞ በዒባዳና አላህን በማመልከት ያሳልፉት ነበር። ያ ምንን ያመለክታል? ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አላህ ሊመሰገን የሚገባበት ቀንና ትልቅ ሆኖ ከቀናት ሁሉ የተለየ ቀን ነው። አላህም እሳቸው የተወለዱበትን ቀን ያን ሁሉ ተአምራት ያስከሰተው፣ ያን ሁሉ ኸርቅ ሊልዓዳ ያልተለመዱ ነገሮችን ያደረገው እሳቸው የተወለዱበት ቀን ከሌላ ቀኖች ሁላ የላቀና የተሻለ በመሆኑ ነው። ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ሰኞ ቀንን መጾም ብቻ ሳይሆን አንድ ጊዜ የሚታረድ ነገር አዘጋጅተው ለምንድን ነው የሚያርዱት ተባሉ። አይ የተወለድኩ ጊዜ አቂቃ ለአላህ ሹክር ለማድረስ ነው፣ የተወለድኩበትን ጊዜ በማሰብ ነው አሉ። ያኔ ሰሓቦች እርሱ የተወለዱ ጊዜ እኮ አባታችሁ አብዱል ሙጠሊብ አቂቃ አውጥቶላችሁ ነበረ፣ ለምን ዛሬ ያወጣሉ ሲሉ አይ ዛሬ ማውጣት ፈልጋለሁ ብለው የተወለዱበትን ቀን አስበው ለራሳቸው አቂቃ አወጡ። ይህንን ደግሞ በሐዲስ ኪታቦች ላይ መመልከት ይቻላል። ለራሳቸው አቂቃ። ይህ ምን ያመለክታል? የተወለዱበት ቀን፣ እሳቸው የተወለዱበት ቀን ሌላ ሰው እንደተወለደበት ቀን normal ቀን አይደለም። ጁምዓን ለምንድን ነው ሙስሊሞች የሚያልቁት? ጁምዓን ሙስሊሞች ከሚያልቁበት ነገራቶች ውስጥ አንዱ አደም ዓለይሂ ሰላም የተወለደበት ቀን ስለሆነ ነው። አደም ዓለይሂ ሰላም የተወለደበት ቀን በዚህ መልኩ ከላቀ፣ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ደግሞ ከዚህም በባሰ የላቀ ቀን ነው። ያን ቀን እንደተናገርነው አላህም እነዛን ክስተቶች በማስከሰት የቀኑን ልቅና አሳይቶናል። ረሱልም ሰለላሁ ዐለይሂ ወሰለም ጾማቸውን በመጾም የዛን ቀን ልቅና አሳይተውናል። ያን ቀን ሙእሚኖች ከማንም በላይ ሙእሚኖች የረሱል ኡመቶች ያንን ቀን ሌላ ቀናቶችን እንደሚያሳልፉበት ሊያሳልፉ አይገባም። ያንን ቀን ለአላህ ሹክር በማድረስ፣ ረሱል ሰለላሁ ዐለይሂ ወሰለም ሰለዋት በማውረድ ያንን ቀን አስበውት ሊያልፉ ይገባል። የንትርክ ቀን፣ የጭቅጭቅ ቀን፣ የቢድዓ ቀን፣ የተፍሲቅ ቀን ሳይሆን ያ ቀን የሚያስደስተው ሰው ያን ቀን ተደስቶ ማለፍ አለበት። ያ ቀን የማያስደስተው ሰው ደግሞ ቢያንስ ቢያንስ አፉን በመሰብሰብ ሙእሚኖች ላይ ተፍሲቅ፣ ትብዲዕ፣ ተክፊር ባለማድረግ ዝም በማለት ያሳሳል። ያን ቀን ባለማክበሩ፣ ያን ቀን ባለማላቁ፣ ያን ቀን እሱ ዘንድ ትልቅ ቦታ ባለመኖሩ የሚጠየቀው ነገር ስለሌለ ያ ቀን አስደስቷቸው ያን ቀን አላህን ለማመስገን፣ ያ ቀን ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስለሆነ ለሱ ሌላ ስሜት ሰጥቶት ተደስቶ ሲያሳልፍ ያንን ደስታ በመርዝ ምላስ ልናበላሽበት አይገባም። በሙእሚንና በሙእሚን መካከል ያለንን ሰላም፣ ያለንን መዋደድ፣ ያለንን መተሳሰብ በዚህ መልኩ ልናፈርሰው አይገባም። እሳቸው ተወልደዋል ተብሎ የሚጠበቅበትን ቀን በመወለዱ የተደሰተ ሰው፣ ሌላ ስሜት የተሰማው ሰው፣ አላህን ማመስገን የፈለገ ሰው ያመስግን። አይ ያን ቀን እኔ ላከብር የሚገባኝ ወይ ደግሞ ለማክበር የሚገፋፋኝ ነገር ስለሌለ፣ ማስረጃዎቹ ስላልበቁኝ፣ ለእኔ ብቁ ስላልሆኑ አላከብርም የሚል ሰው ካለ ቢያንስ ቢያንስ የሚያከብሩ ሰዎች ላይ ምላሱን ሊያስረዝም ይገባል። حياء لرسول الله صلى الله عليه وسلم፣ ረሱልን ሐያ በማድረግ ምላሱን ሰብስቦ እኔ ካላከበርኩኝ የቅያማ ቀን የምጠየቀው የማልጠየቀው እኔ ነኝ፣ እሱም ካከበረ የቅያማ ቀን የሚመነዳው የሚጠየቀው እሱ ነው ብሎ ሰው ራሱን አፉን ሰብስቦ ያን ቀን ሊያሳልፍ ይገባል። وصلوا وسلموا على الحبيب البشير النذير، فإن الله أمركم في كتابه وقال قولا كريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي، وعن بقية أصحاب نبيك أجمعين، وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين. اللهم ارفع عنا البلاء والوباء والزنا والزلازل وسوء الفتن عن بلدنا هذا خاصة وعن سائر بلاد المسلمين عامة يا رب العالمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.